እንዴት ሰነበታችሁ ቅዱሳን? እግዚአብሔር አምላክ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። ዛሬ ደግሞ ከእግዚአብሔር ቃል እንማራለን። ሁላችንም እንጸልያለን። እግዚአብሔር አምላካችን ሆይ እናመሰግንሃለን። ክብር ሁሉ ለአንተ ይሁን። ከቃልህ ደግሞ አስተምረን። እግዚአብሔር ሆይ እንወድሃለን። ቃልህን ባርክልን። በጌታ በኢየሱስ ክርስቶስ ስም አሜን። አሁን በዚህ ጊዜ የዚህ ዓለም ገዢ የሆነው ማን ነው? ይህንን ዓለም እያስተዳደረው ያለው ማን ነው? አሁን season ኑ ጊዜው የማን ነው? እና ንጉስ የሆነው በዚህ ጊዜ ንጉሱ ኮሮና ነው። እንግዲህ በነገስታትም በፖለቲከኞችም በተለያየ አይነት ሰዎችም የሚነገረው ስለ ኮሮና ነው። እና አሁን ዓለምን ተቆጣጥሮ ያለው ንጉሱ የሆነው ኮሮና ነው። እና ትንሽ ስለዚህ እግዚአብሔር ቃል አካፍላችኋለሁ። በዕብራውያን መጽሐፍ ምዕራፍ 12 ቁጥር 26 ላይ በጌታ በኢየሱስ ስም አነበዋለሁ። በዚያን ጊዜ ድምፁ ምድርን አናወጠ፣ አሁን ግን አንድ ጊዜ ደግሜ እኔ ሰማይን አናውጣለሁ እንጂ ምድርን ብቻ አይደለም ብሎ ተስፋ ሰጥቷል። ዳሩ ግን አንድ ጊዜ ደግሜ የሚል ቃል የማይናወጡት ጸንተው እንዲኖሩ፣ የሚናወጡት የተፈጠሩ እንዲሆኑ ይለወጡ ዘንድ ያሳያል። ስለዚህ የማይናወጥን መንግስት ስለምንቀበል በማክበርና በፍርሃት እግዚአብሔርን ደስ እያሰኘን የምናመልክበትን ጸጋ እንያዝ፣ አምላካችን በእውነት የሚያጠፋ እሳት ነውና ይላል። በዚህ ቦታ ላይ የዕብራውያን ጸሐፊ ምዕራፍ 12 ቁጥር 26 ላይ ምድርን አናውጣለሁ ይላል። አሁን ይሄንን ቃል እየተናገረ ያለው ስለ ዘጸአቱ 19 ላይ እግዚአብሔር በዘጸአት 19 ላይ እግዚአብሔር በተራራው ላይ በወረደ ጊዜ ሲና ተራራ ላይ የተናወጠውን ነው የሚናገረው፣ እየተናገረ ያለው ስለዛ ነው። ግን አሁን ደግሞ ምድርን ብቻ ሳይሆን ሰማይንም እንደገና አናውጣለሁ ይላል። እና የሚያናውጠው የትኛውን ሰማይ ነው? የትኛውን ሰማይ ነው የሚያናውጠው? የእግዚአብሔር ቃል ሲናገር ዳንኤል 10 ላይ ዳንኤል ይጸልያል። 70ው ዓመት አልቋልና ወደ ምድራችን መልሰን ብሎ ስለ 70ው ዓመት ሲጸልይ እግዚአብሔር በገብርኤል በኩል መልስ ይዞለት ይመጣል። ምንድን ነው የሚለው? 70ው ዓመት አልቋል፣ ነገር ግን አሁን ስለ 70 ሱባኤ ስለ ሌላ ነገር ሊነግረው መልስ ይዞለት ይመጣል። መልስ ይዞለት ሲመጣ ግን ምን ይላለኝ? የፋርስ መንግስት እዛ እየተቋቋመ የነበረ፣ አሁን ከመላእክቱ ዋናው ሚካኤል መጥቶ እንዲረዳኝ አድርጌ እሱ እዛ ከፋርስ መንግስት ጋር እየተዋጋ እኔ መልሱን ይዤልህ መጣሁ። እኔ ወደ አንተ መልሱን ይዤ ስመጣ ደግሞ የግሪክ መንግስት መጥቶ ደግሞ ለሁለት ከዛ እየተዋጉ ነው። አሁን ሄጄ ልረዳው ይገባል ይለዋል። እና አየሩ ላይ የሚሰሩ መናፍስቶች አሉ ማለት ነው። እንደገና እሱ ብቻ አይደለም። ኤፌሶን 6 ቁጥር 10 ላይ በአየሩ ላይ የሚሰሩ ስልጣናት፣ ኃይላት፣ አለቆች የሚባሉ እርኩሳን መናፍስት አየር ላይ እንዳሉ የእግዚአብሔር ቃል ይናገራል ማለት ነው። እና በሙሴ ጊዜ ያናወጠው ምድርን ብቻ ነበረ። አሁን ግን ሰማይን አናውጣለሁ ይላል። አናውጣለሁ ሲል አየሩ ላይ ያሉ የሚሰሩ እርኩሳን መናፍስትን ማለቱ ነው። ምክንያቱም ኤፌሶን ምዕራፍ 2 ላይ የእግዚአብሔር ቃል ሲናገር ምንድን ነው? በአየሩ ላይ ሆኖ ለሚገዛው መንፈስ አለቃ ትታዘዙ ነበር ይላል። ስለዚህ እነርሱ በሚናወጡ ጊዜ ከምድር ጋር የተያያዘ ስለሆነ አመፁ፣ እርኩሰቱ፣ system ኡ ሁሉ አብሮ ምን ይሆናል ማለት ነው? ይናወጣል ማለት ነው። እና አሁን ያን ጊዜ በሙሴ ጊዜ ያናወጥኩት ምድርን ብቻ ነበር። አሁን ግን ሰማይን ደግሞ አናውጣለሁ ይላል። የሚናወጠው ሰማይ ቅዱሱ ዓለም እግዚአብሔር ያለበት መንፈሳዊ ዓለም ሳይሆን እርኩሱ ዓለም የሚቆጣጠረው ሰማያዊ ክልል እሱ ደግሞ ምን ይሆናል? ይናወጣል። ያ አሁን ከሰማይ ያለው የክፉ መንፈስ ዓለም ልክ በሚናወጥበት ጊዜ እዚህ ደግሞ ያስቀመጣቸው የእሱ ሰራተኞች ምን ይሆናሉ? ይናወጣሉ ነው የሚለው። ሰማይና ምድርም አናውጣለሁ ብሎ ተስፋ እንዴት ይሰጣል? ወገኖች እዚህ ላይ አሁን ሲናገር ምን ይላል? ሰማይንም አናውጣለሁ። ላንበብላችሁ ደግሜ። በዚያን ጊዜ ድምፁ ምድርን አናወጠ፣ አሁን ግን ደግሞ አንድ ጊዜ ሰማይን አናውጣለሁ እንጂ ምድርን ብቻ አይደለም ብሎ ተስፋ ሰጠ ይላል። እንዴ አናውጣለሁ ብሎ ተስፋ እንዴት ይሆናል? አሁን ለአንድ ሰው መጥቶ አናውጣለሁ ብሎ እናንተን ተስፋ እንዴት ሊሰጣችሁ ይችላል? ሊሆን የማይችል ነገር ነው። ነገር ግን እዚህ ላይ የሚናገረው ምንድን ነው?
አናውጣለሁ ብሎ እንዴት ተስፋ ሊሆን ይችላል ለምንለው፣ ነውጡ በአየሩ ላይ ሆኖ ለሚገዛውና በምድር ላይ ለሚያስፈጽሙት ለእርኩሳን መናፍስት፣ በምድር ላይ ላሉ ደግሞ ለሚያስፈጽሙ ለነሱ፣ እሱ በአየሩ ላይ ሆኖ ለሚሰራው እንደገና ደግሞ በምድር ላይ ሆኖ ለሚያስፈጽሙ እነሱን ነው አናውጣለሁ የሚለው። ለአማኙማ ለቤተ ክርስቲያንማ መጽናናትን የማይናወጥን መንግስት የምንቀበል እንደሆነ እዚህ ቦታ ላይ ይናገራል። ወገኖች ሆይ፣ ነውጥ የእግዚአብሔር ፍርድ ምልክት ነው። መንፈሳዊ ዓለም ሲናወጥ ምድር ደግሞ አስፈጻሚዎቹ ሁሉ ምን ይሆናሉ? በሙሉ አብረው ይናወጣሉ ማለት ነው። የእግዚአብሔር ቃል ሲናገር ሐጌ ምዕራፍ 2 ላይ ላንብብላችሁ። ሐጌ ምዕራፍ 2፣ ሐጌ ምዕራፍ 2:20 ላይ ላንብብላችሁ። በ24ኛው ቀን የእግዚአብሔር ቃል ሁለተኛ ወደ ሐጌ እንዲህ ሲል መጣ። ለይሁዳ አለቃ ለዘሩባቤል ተናገር፣ እንደዚህም በል፦ ሰማይን ምድርን አናውጣለሁ፣ የመንግስታትንም ዙፋን እገለብጣለሁ፣ የአሕዛብን መንግስታት ኃይልን አጠፋለሁ፣ ሰረገሎችንና የሚቀመጡባቸውን እገለብጣለሁ፣ ፈረሶችና ፈረሶቻቸውን እያንዳንዳቸውን በወንድማቸው ሰይፍ ላይ ይወድቃሉ። ባሪያዬ የሰላትያል ዘሩባቤል ሆይ፣ በዚያን ቀን እወስድሃለሁ ይላል የሰራዊት ጌታ እግዚአብሔር። እኔ መርጬሃለሁና ይላል እግዚአብሔር፣ እንደ ቀለበት ማኅተም አድርጌሃለሁ ይላል የሰራዊት ጌታ እግዚአብሔር። እዚህ ላይ ምንድን ነው የሚለው? ሰማይን ሲያናውጥ በምድር ላይ ሆነው የእሱ ጀሌዎች የሚሰሩትን ምን አድርጋለሁ? ምክንያቱም እሱ በሰማይ ሆኖ ሲሰራ እነሱ ደግሞ በምድር ላይ ሆነው የሚሰሩት የእሱን ፈቃድ የሚያስፈጽሙ፣ እሱ ልክ ሲናወጥ፣ እርኩሱ ዓለም ልክ ሲናወጥ ምድር ላይ ያሉት ሁሉ ምን ይሆናሉ? ይናወጣሉ። እዚህ ላይ የመንግስቱን ዙፋን እገለብጣለሁ፣ ሰረገላዎችን ሁሉ አጠፋለሁ፣ የተቀመጡባቸውን ሁሉ እገለብጣለሁ። አንተ ባሪያዬ ግን ምን አትልም፣ አትናወጥም ይላል። ልክ አሁን በዚህ ቦታ ላይ ምንድን ነው እያለ ያለው? እገለብጣለሁ፣ አጠፋለሁ እያለ። ስለዚህ አሁን ሰማይን አናውጣለሁ ሲል እርኩሱ መንፈስ ዓለም የተቀመጠበትን ሰማይ ነው አናውጣለሁ ያለው። ምክንያቱም ኤፌሶን 6ም ላይ እንደገና ዳንኤል 10 ላይ በአየሩ ላይ ሆነው የሚገዙ መናፍስቶች አሉ። እነሱን ሳናውጥ የእነሱን ስራ ደግሞ የሚያስፈጽሙት ምድር ላይ ያሉ ነገስታት እሱ የሾማቸውን እነሱ ምን ይሆናሉ? ይናወጣሉ ነው የሚለው። መጽሐፍ ቅዱስን ስንመለከት መናወጥ የእግዚአብሔር ፍርድን የሚያመለክት ነው። አለመናወጥ ደግሞ በእግዚአብሔር መታመንን በእግዚአብሔር መጽናትን የሚያመለክት ነው። የሚናወጥ አለ፣ የማይናወጥ አለ፣ ጸንቶ የሚኖር አለ፣ የሚለወጥ ነገር ደግሞ አለ። ምክንያቱም የእግዚአብሔር ቃል ይናገራል። የማይናወጠው ጸንቶ ይኖራል፣ የሚናወጡት ደግሞ ይወገዳሉ ማለት ነው። የሚናወጡት ይለወጣሉ የሚለው ቃል ይወገዳሉ የሚለው ነው አዲሱ ትርጉም የያዘው። በወደቁት መላእክት የተሞላው ሰማይ ያናውጠውና ያስወግደውና ጸንቶ እንዳይኖር ያደርገዋል ማለት ነው። እዚህ ቦታ ላይ ሲናገር በሶስት መንገድ ነው የሚናገረው። ምንድን ነው የሚለው? በዚያን ጊዜ ድምፁ ምድርን አናወጠ ሲል የዘጸአት 19ኙን ነው፣ ስላለፈ ነገር ነው የሚናገረው ማለት ነው። አሁን ግን ሰማይን አናውጣለሁ ሲል ስለ አሁን ነው የሚናገረው። ያን ጊዜ ምድርን ደግሞ አናውጣለሁ ብሎ ደግሞ ተስፋ ሰጠ ሲል ስለ ወደፊት ነው እየተናገረ ያለው ማለት ነው። ያን ጊዜ ምድርን አናውጧል። በዘጸአት 19 ጊዜ ያን ጊዜ ምድርን ምን አድርጓል? አናውጧል። አሁን ግን ሰማይን ብቻ ሳይሆን ሰማይና ምድርን አናውጣለሁ ብሎ ተስፋ ሰጠ ነው የሚለው። ወገኖች ሆይ፣ ግን በዚያን ጊዜ ልክ ሲናወጥ ማለት ነው ጸንቶ የሚኖረው ጸንቶ ይኖራል፣ የሚወገደው ደግሞ ምን ይሆናል? ይወገዳል ማለት ነው። ነውጡ ለማን ነው? ለክፉ ዓለም፣ በክፉ ለተያዙት ለእርኩሳን መናፍስት፣ አየሩን ለተቆጣጠሩት ሲሆን ወገኖች ሆይ፣ ለቅዱሳን ግን እግዚአብሔርን ለሚወዱ እግዚአብሔርን ለሚያከብሩ ግን በረከትና መጽናት ሰላምና ብልጽግና ነው የሚሆነው። ሰማይ ስንል እላይ ሆኖ የሚሰሩትን ስልጣናትን፣ ኃይላትን፣ እነዚህ በምድር ላይ የተዘረጉ መዋቅርን የዘረጉትን የመናፍስቱን አሰራር ማለት ነው። ስለዚህ ያ ጊዜ በሚሆንበት ጊዜ የእነሱም ስራ ይፈርሳል። ምድር ላይ ያለውም የእሱን ስራ የሚፈጽሙ ሁሉ ስራቸው ምን ይሆናል? ይፈርሳል ማለት ነው። ያ ነው የሚወገደው። ያ ይቃጠላል፣ ያ ይናወጣል፣ ያ ምን ይሆናል? ይጠፋል ማለት ነው። ይሄ እግዚአብሔር ለልጆቹ ደግሞ ያስቀመጠው የማይናወጥ የተባረከ ተስፋ አለ ማለት ነው። ምን ማለት ነው? ላላመኑት ነውጥ ሲሆን ለአንተ ግን ተስፋ ነው የሚሆነው ማለት ነው። ምክንያቱም የማይናወጥ እግዚአብሔር ብቻ ነው። ይሄ እግዚአብሔር ለልጆቹ የማያልፍን የማይጠፋን መንግስት ስለሰጣቸው ይሄ መንፈሳዊውን ሕይወት የተቀበሉ ሰዎች በሙሉ ምን ይሆናሉ? አይናወጡም። አምነው በደስታ በበረከት ይኖራሉ ማለት ነው። የወደቀው መንፈሳዊ ዓለም ኃይላት ሁሉ ምን ይሆናሉ? ይናወጣሉ ማለት ነው። ወገኖች ሆይ፣ ይሄ የእግዚአብሔር ቃል ሲናገር የወደቁት መንፈሳዊ ኃይላት ያሉበትን ሰማይን ይሽርና ከእነርሱ ጋር ያሉትን ሁሉ ምን ያደርጋቸዋል? ወደ ምድር ይጥላቸዋል ማለት ነው። ስለዚህ እርኩሳን መናፍስት በአየር ላይ አሉ። የእነሱን ስራ ደግሞ የሚያስፈጽሙ እዚህ ኃይላት አሉ፣ ደግሞ ነገስታት አሉ፣ በተለያየ በስልጣን ስር ያሉ አሉ። ከላይ ያሉት ሲመቱ አብሮ መዋቅሩ ይመታል ማለት ነው። የእግዚአብሔር ቃል ሲናገር ዳንኤል 7:13 እና 14 ላይ በምናነብበት ጊዜ ለጌታ ለኢየሱስ ክርስቶስ ስልጣን ሰጠው ይላል። አብ ለጌታ ለኢየሱስ ክርስቶስ ስልጣንን ሰጠው ይላል። ጌታ ኢየሱስ ክርስቶስ ደግሞ ለቅዱሳን ስልጣንን ሰጣቸው ይላል የእግዚአብሔር ቃል። ይሄ ሰጣቸው የሚለው አንድ ሰው እጁን ዘርግቶ ሲሰጣችሁ ነው እጃችሁን ዘርግታችሁ የምትቀበሉት። ስለዚህ ምንድን ነው የሚለው እዚህ ቦታ ላይ? መንግስታትን የምንቀበል ነን እኛ ነው የሚለው። መንግስታትን የምንቀበል ከሆነ ደግሞ ያን ጊዜ የማይናወጥን የማይጠፋን መንግስት ነው የምንቀበለው እኛ። ወገኖች ሆይ፣ ለማያምኑት መናወጥ ሲሆን ለእኛ ግን ተስፋ ነው። ቃሉ የሚለው እሱን ነው። ይኸውላችሁ ዕብራውያንን ደግሜ ላንብብላችሁ። ዕብራውያን 12:26ን ደግሜ ላንብብላችሁ። በዚያን ጊዜ ድምፁ ምድርን አናወጠ። ዘጸአት 19 ላይ ስላለው ነው የሚናገረው። አሁን ግን አንድ ጊዜ ደግሞ ሰማይን ደግሞ ምን አድርጋለሁ? አናውጣለሁ። አሁን አናውጣለሁ የሚለው ሰማይን የሚያናውጠው ቅዱሱን ዓለም አይደለም። ቅዱሱን ዓለም ሳይሆን እርኩሳን መናፍስት የሚገዙትን ዓለም ነው አናውጣለሁ። በሰማይ ላይ ሆነው የሚገዙትን እነሱን ምን አድርጋለሁ? አናውጣለሁ ይላል። እነሱ ልክ በሚናወጡበት ጊዜ፣ እነሱ በሚመቱበት ጊዜ ምድር ላይ የእሱ ወኪል ሆነው የሚሰሩት ደግሞ በመዋቅር የተያዙ ስለሆኑ አብረው ምን ይሆናሉ? ይናወጣሉ፣ ይመታሉ ማለት ነው። ከዛ ምን ያህል ዳሩ ግን አንድ ጊዜ ደግሜ የሚለው ቃል የማይናወጡት ጸንተው እንዲኖሩ፣ አማኝ ጸንቶ እንዲኖር ለአንተ ተስፋ ነው፣ ለነሱ ግን ጥፋት ነው። ለአንተ በረከት ነው፣ ለነሱ ግን መቅሰፍት ነው። ለአንተ ሕይወት ነው፣ ለነሱ ግን መጨንገፍ ነው። ስለዚህ አሁን ምን ይላል? ዳሩ ግን አንድ ጊዜ ደግሜ የሚለው ቃል የማይናወጡት ጸንተው እንዲኖሩ፣ የሚናወጡት የተፈጠሩት እንደሆነ ይለወጡ ዘንድ አላቸው ይላል። ምን ማለት ነው? የማይናወጠው የማይጠፋ መንግስት ሊቀበል ስለሆነ ማለት ነው። ስለዚህ አሁን እዚህ ላይ ልክ ቁጥር 28 ላይ ምን ይላልኝ? ስለዚህም የማይናወጥን መንግስት ስለምንቀበል ይላል። ያመነው አማኙ ማህበረሰብ በልጁ በኢየሱስ ክርስቶስ የታተመ ማህበረሰብ ክፍል ምን ይሆናል? የማይናወጥ መንግስት ስለምንቀበል ይላል። የማይናወጥ መንግስት ስለምንቀበል ምን እናድርግ ይላል። መንግስትን ስለምንቀበል እግዚአብሔርን በመፍራትና በማክበር እርሱን ልናመልክ ይገባል ይላል። ቁጥር 28 ዕብራውያን 12:28። ስለዚህም የማይናወጥ መንግስት ስለምንቀበል በማክበርና በፍርሃት እግዚአብሔርን ደስ እያሰኘን የምናመልክበትን ጸጋ እንያዝ ይላል። ወገኖች እዚህ ቦታ ላይ መናወጥ ፍርሃትን፣ ድንጋጤን የሚያመጣ ነው። ነውጥ ፍርሃትን፣ ድንጋጤን ያመጣልኝ። ነገር ግን እኛ ጋር ግን የማይናወጥ መንግስትን ስለምንቀበል ምን ማድረግ አለብን? እግዚአብሔርን ወደምናመልክበት፣ እግዚአብሔርን ወደምናመሰግንበት መለኮታዊ order ውስጥ እንግባ ነው የሚለው። አሁን ባለንበት ዘመን መንግስታት እንደዚህ ተናውጠው የሚያውቁበት ዘመን የለም። መንግስታት እንደዚህ የተናወጡበት ዘመን የለም። ምክንያቱም አንድ የማይታወቅ ኮሮና የተባለ ራሱን ያነገሰ ዓለማችንን ሁሉ እንዳጥለቀለቀ ታውቃላችሁ። ኮሮና ማለት የላቲን ቃል ሲሆን አክሊል፣ ዘውድ ማለት ነው። እንግሊዘኛው crown የሚለው ማለት ነው። እና ራሱን ያነገሰ፣ ነገስታትን ያናወጠ፣ የተናወጡት ደግሞ ፖለቲከኞች ብቻ አይደለም፣ የሳይንሱን ዓለም የሚገዙ ሁሉ ነው የተናወጡትኝ። እና እነሱ አሁን ዛሬ አንድ ነገር ይላሉ፣ የሚቀጥለው ቀን ሌላ ነገር ይላሉ። በጣም ግራ ገብቷቸው በመጨነቅ ውስጥ ነው ያሉት። ኮሮና ንጉሥ ሆኖ የበላይ ሆኖ የሚገዛበት፣ እኔ የበላይ ነኝ ያለበት ነው። ማንም ሊፈታው ያልቻለ ራሱን አንግሶ የተቀመጠበት ነው። እንዳልኳችሁ የላቲን ቃል ነው። Crown ማለት ነው፣ ዘውድ ማለት ነው። ዓለምን የሚገዛው ኢኮኖሚ ነው፣ ሀብት ነው፣ ገንዘብ ነው። ግን አሁን ኢኮኖሚ ሁሉ ምን ሆኗልኝ? በሙሉ ተውጧል፣ ወድቋል ማለት ነው። ስለዚህ ሁሉ እየተናወጠ ነው፣ ያልተናወጠ ነገር የለም። ታዲያ እኛ አብረን እንናወጥ ወይ? እነሱ በሚናወጡበት ጊዜ እኔ የበላይ ነኝ ብሎ በሚገዛበት ጊዜ አብረን እኛ እንናወጥ? No፣ በፍጹም።
ይሄ መናወጥ ለእኛ አይደለም፣ ለእኛማ የምስራች፣ ለእኛማ ምልክት ነው። ልንናወጥ አይገባም። ምክንያቱም የሚያናውጠውን ሲያናውጥ፣ እኛ ግን የማይናወጥ መንግስት ልንቀበል ይላል። ወገኖች ሆይ፣ መናወጥ ለእኛ አይደለም። እነሱ በሚናወጡበት ጊዜ ለእኛ ምልክት ነው። ታዲያ ምንድን ነው የሚለው? ታዲያ እኛ አብረን እንናወጥ ወይ? በፍጹም። እኛ ምንድን ነው፣ ነውጡ በሚመጣበት ጊዜ ለእኛ የምስራች ነው፣ ለእኛ የምልክት ነው። ይሄ system ኡ እያረጀ እየወደቀ እንዳለ የሚያሳየን ነው። እኛ የማይናወጥ መንግስት ስለምንቀበል ህብረታችንስ ሰማያዊ ከሆነው ከእግዚአብሔር ስለሆነ ወደ አምልኮ እንምጣ የሚል ትእዛዝ ነው እየተናገረ ያለው። ይኸውላችሁ እዚህ ላይ ቁጥር 28፣ ስለዚህ የማይናወጥን መንግስት ስለምንቀበል በማክበርና በፍርሃት እግዚአብሔርን ደስ እያሰኘን የምናመልክበትን ጸጋ እንያዝ ይላል። የሚናወጠው ሲናወጥ፣ እናንተ ግን መናወጥ የለባችሁም። ይሄ ሲናወጥ ለእናንተ ምልክት ነው፣ ለእናንተ ተስፋ ነው። የማያምኑት ሲናወጡ ለእናንተ ምልክት ነው። የማያምኑት ሲጠፉ ለእናንተ ምልክት ነው። ምን? እናንተ ወደ አምልኮ እግዚአብሔርን ወደ ማመስገን እንድትገቡ ይላል። ወገኖች ሆይ፣ ሰማይ ይናወጣል፣ ምድር ይናወጣል። ሰማዩ የሚናወጠው የቱ ነው? እርኩሳን መናፍስት የሚገዙበት ሰማይ ይናወጣል። ከዚያስ ምድር ላይ ደግሞ እሱ ያስቀመጣቸው መዋቅር ሁሉ የተዘረጋው አብሮ ምን ይሆናል? ይናወጣል። ለእኛ ምን ይሆናል? ተስፋ ይሆናል። እኛ በዚህ ጊዜ ልናመልክ ይገባል ነው የሚለው። ስለዚህ የማይናወጥን መንግስት ስለምንቀበል በማክበርና በፍርሃት እግዚአብሔርን ደስ እያሰኘን የምናመልክበትን ጸጋ እንያዝ ይላል። ይገርማችኋል። ሰማይንና ምድርን አናውጣለሁ ብሎ ተስፋ ሰጠ ይላል። አናውጣለሁ ብሎ ተስፋ ሊሆን አይችልም። ነገር ግን አናውጣለሁ ያለው የማያምነውን፣ በክርስቶስ ውስጥ ያልሆነውን፣ ይሄ እርኩሳን መናፍስት የሚገዙትን ዓለም መዋቅሩን፣ እሱ ያስቀመጣቸውን ሰራተኞቹን እነሱን ነው አናውጣለሁ ያለው። እነሱ በሚናወጡበት ጊዜ ለእኛ ምልክት ነው፣ ለእኛ ሰላም ነው፣ ለእኛ ተስፋ ነው። ለእነሱ ጥፋት ሲሆን ለእኛ ምንድን ነው? ህይወት ነው። ኦ እግዚአብሔር መጣ ማለት ነው ብለን ለእኛ ምን ይሆናል? ለእኛ ተስፋ ነው፣ ለእነሱ ጥፋት ነው። ምክንያቱም አናውጣለሁ እያለ ያለው ለእኛ አይደለም ነውጡ። ለእኛማ መጽናት ነው፣ ለእኛማ መቆም ነው፣ ለእኛማ በረከት ነው፣ ለእኛማ ኃይል ነው፣ ለእኛማ ሞገስ ነው። ወገኖች ሆይ፣ ዕብራውያን 12:26 ጀምሬ እንደገና ደግሜ ላንብብላችሁ፣ በደንብ ስሙኝ። በዚያን ጊዜ ድምፁ ምድርን አናወጠ። ዘጸአት 19 በተራራው ላይ በወረደ ጊዜ ተራራው ይነድና ይጨስ ነበረ ይላል የእግዚአብሔር ቃል። አሁን ግን አንድ ጊዜ ደግሞ ሰማይን ምን አድርጋለሁ? አናውጣለሁ። ምድርን ብቻ ሳይሆን አሁን ደግሞ ሰማይን ምን አድርጋለሁ? አናውጣለሁ እንጂ ምድርን ብቻ አይደለም ብሎ ተስፋ ሰጠ ይላል። አያችሁ፣ ነውጡ ለነሱ ነው፣ ለእኛ ግን ነውጥ አይደለም፣ ለእኛ ተስፋ ነው። ወገኖች ሆይ፣ ጥፋት በሚመጣ ጊዜ ለነሱ ነውጥ ነው፣ ለነሱ ጥፋት ነው፣ ለእኛ ግን ተስፋ ነው፣ ለእኛ ግን በረከት ነው፣ ለእኛ ግን መጽናት ነው። ስለዚህ ነውጥ በሚመጣ ጊዜ ተናወጡ ሳይሆን እናንተ ግን ወደ አምልኮ ግቡ ነው የሚለው። ምንድን ነው የሚለው? ቁጥር 28፣ ስለዚህ የማይናወጥን መንግስት ስለምንቀበል በማክበርና በፍርሃት እግዚአብሔርን ደስ እያሰኘን። እግዚአብሔር በምንድን ነው ደስ የሚሰኘው? ዕብራውያን 1 ላይ እግዚአብሔርን ደስ ማሰኘት የሚቻለው እግዚአብሔርን በማመን ነው ይላል። ወገኖች፣ እግዚአብሔርን በማመን ብቻ ነው፣ ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም ይላል። በልጁ በኢየሱስ ክርስቶስ በማመን ወደ የት መግባት? ወደ አምልኮ ግቡ የሚል ጥሪ ነው እየተናገረ ያለው። ስለ አምልኮ የሚናገር ወገኖች ሆይ፣ መዝሙረ ዳዊት 96 አንድ ቃል ላንብብላችሁ። 96:9፣ 96። በቅድስና ስፍራ ለእግዚአብሔር ስገዱ፣ ምድር ሁሉ በፊቱ ትናወጥ ይላል። በአሕዛብ መካከል እግዚአብሔር ነገሰ በሉ፣ እንዳይናወጥ ዓለምን እርሱ ምን አድርጓታል? አጸና። አሕዛብ በቅንነትን ይፈርዳል ይላል። ይኸውላችሁ እዚህ ቦታ ላይ እየተናገረ ያለው በቅድስና ስፍራ ለእግዚአብሔር ምን በሉ? ስገዱ። ከዚያስ ምድር ሁሉ በፊቱ ምን በል? ትናወጥ ይላልኝ። በአሕዛብ መካከል እግዚአብሔር ነገሰ በሉ፣ እንዳይናወጥ ዓለምን ምን አደረገ? እርሱ አጸናው፣ አሕዛብንም በቅንነት ይፈርዳል ይላል። እዚህ ላይ ምንድን ነው? እናንተ ለቅድስናው ለእግዚአብሔር ምን በሉ? ስገዱ። እግዚአብሔር ዓለምን ምን ያደርጋታል? ያናውጣታል። እናንተ ስገዱለት ለእርሱ። ዓለም ግን ምን ትሆናለች? ትናወጣለች። እግዚአብሔር ነገሰ በሉ፣ እንዳይናወጥ ግን ዓለምን ምን አደረገ? አጸናት ይላል። ወገኖች ሆይ፣ ለእናንተ መጽናት፣ ለእናንተ በረከት ምን ስለምታደርጉ? በክርስቶስ ኢየሱስ አምናችሁ በክርስቶስ ኢየሱስ ሆናችሁ እግዚአብሔርን አምልኩ። ለነሱ ነውጥ ለእናንተ ግን መጽናት ነው ይላል። ወገኖች ያነበብኩላችሁ ሐጌ ምዕራፍ 2 ቁጥር 20 ላይ ምን ይላልኝ? ሰማይንና ምድርን አናውጣለሁ፣ አንተም ግን ምን አድርግሃለሁ? አትናወጥም፣ ጸንተህ ትቆማለህ ነው የሚለው። ለእኛ ነውጥ አይደለም፣ ለእኛ በረከት ነው፣ ለእኛ ተስፋ ነው። ይሄ መዝሙረ ዳዊት 96ን በምታነቡበት ጊዜ እንዳለ የሚናገረው አርዕሱ ራሱ መዝሙር 96 ቁጥር 1 በምታነቡበት ጊዜ እግዚአብሔር ንጉሱም ዳኛው ሆኖ ልክ ሐጌ ምዕራፍ 2 ላይ ያለውን ቃል ነው አንድ ላይ አያይዞ የሚናገረው። ምንድነው? ከምርኮ በኋላ ቤት በተሰራ ጊዜ ይላልኝ። ብዙ ከተናወጡ በኋላ እስራኤላውያን ከ70 ዓመት በኋላ ከብዙ ነውጥ በኋላ መጥተው ወደ ምድራቸው ቤቱን ከሰሩ በኋላ ምንድን ነው የሆነው? አምልኮ ነው የሆነው። አሁን እዚህም ላይ ምንድን ነው? ነውጥ በሚሆንበት ጊዜ እግዚአብሔርን በመፍራትና በማክበር ምን በሉ? አምልኩ ነው የሚለው። ወገኖች ለእኛ የተሰጠን በነውጥ ጊዜ አምልኮ ነው። ወገኖች በነውጥ ጊዜ ዝማሬ ነው። እግዚአብሔር ነገሰ በሉ፣ እግዚአብሔር ከበረ በሉ፣ እግዚአብሔርን አመስግኑ። እዚህም ላይ ምን ይላል? መዝሙር 96 ቁጥር 1 ለእግዚአብሔር አዲስ ምስጋና አምጡ፣ ምድር ሁሉ እግዚአብሔርን አመስግኑ፣ እግዚአብሔርን አመስግኑ፣ ስሙን ባርኩ፣ ዕለት ዕለት ማዳኑን አውሩ፣ ክብሩን ለአሕዛብ ተአምራቱን ለወገኖች ሁሉ ንገሩ። እግዚአብሔር ታላቅ ነው፣ ምስጋናውም ብዙ ነው፣ በአማልክት ሁሉ ላይ የተፈራ ነውና። የአሕዛብን አማልክት ሁሉ አጋንንት ናቸው፣ እግዚአብሔር ግን ሰማይን ሰራ። ምስጋናው ውበትን በፊቱ ቅንነትንና ግርማን በመቅደሱ ውስጥ ናቸው። አያችሁት? የእግዚአብሔርን ማንነት፣ የእግዚአብሔርን አቅም፣ የእግዚአብሔርን ጉልበት የሚገልጥ ነው። ምን የሚል ነው? በሚናወጥ ጊዜ፣ ምድር በምትናወጥ ጊዜ፣ ዓለም በምትናወጥ ጊዜ ምን በሉ ነው የሚለው? እግዚአብሔርን እናንተ አመስግኑ። ምክንያቱም ነውጥ ለዓለም ነው፣ መጥፋት መፍረስ ለዓለም ነው፣ ለሰይጣኑ ዓለም ነው፣ አየሩን ለሚገዛው ለርኩሱ ዓለም ነው። ለእናንተ ግን ተስፋ ነው፣ መጽናት ነው፣ በረከት ነው፣ አቅም ነው፣ ሞገስ ነው ይላል። ስለዚህ በዚህ ጊዜ ማን ነው ንጉስ? በዚህ ጊዜማ ንጉስ ነኝ ያለው ማን? ኮሮና ንጉስ ነኝ ብሏል። እንዳልኳችሁ ኮሮና ማለት የላቲን ቃል ሲሆን ዘውድ ማለት ነው፣ ንጉስ ማለት ነው። ነግሬያችኋለሁ። እና ልክ አሁን እሱ ምንድነው የበላይ ነኝ ንጉስ ነኝ ብሏል። ነገር ግን ዓለምን ሁሉ ምን እያደረገ ነው? እያናወጠ ነው። ነገስታትን እያናወጠ ነው። የተማረውን ክፍል እያናወጠ ነው። ፖለቲካውን እያናወጠ ነው። ሳይንቲስቶችን እያናወጠ ነው። ያላናወጠው የለም። ኢኮኖሚን ሁሉ አናውጧል። በነውጡ ሰዓት ግን እናንተ ምን በሉ? እግዚአብሔር ነገሰ፣ እግዚአብሔር ከፍ አለ፣ እግዚአብሔር ከበረ ብላችሁ ምን በሉ? አመስግኑ ይላል። ወገኖች ሆይ በዚህ ሰዓት ንጉሳችን የሰራዊት ጌታ እግዚአብሔር ነው። በዚህ ሰዓት አምላካችን የበላይ ነው። በዚህ ሰዓት በነውጡ ሰዓት ምን እናድርግ? እግዚአብሔርን ወደ መቅደሱ ገብተን እናምልከው። እግዚአብሔር አምላክ የተመሰገነ ይሁን። ወገኖች ሆይ ነውጥ ለእናንተ አይደለም፣ ለአማኙ አይደለም። ወገኖች ሆይ ይሄን ነው እግዚአብሔር ቃል የሚናገረው። በጌታ በኢየሱስ ስም ዘመናችሁ የተባረከ ይሁን። በዚህ በነውጥ ጊዜ ወገኖች ሆይ በጌታ በኢየሱስ ክርስቶስ ስምና ስልጣን ለእናንተ ነውጥ ሳይሆን ሰላም ይሁን፣ መጽናት ይሁን፣ በረከት ይሁን፣ ኃይል ይሁን፣ ሞገስ ይሁን። በኢየሱስ ክርስቶስ ስም ባረኳችሁ። አሜን። ሻሎም።